አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? እኔ የምለው ማለት ነው፣ እኔ የምለው አንዳንድ ሰዎች የልባቸውን የአንጀታቸውን ካደረሱ በኋላ ይቅርታ የሚሉት ነገር ነው እኔ የሚገርመኝ። ይቅርታ የሚል ነገር እኔ እንጃ፣ ግን ይቅርታ የሚለው ቃላት ባይኖር ሰውና ሰው ይጫረስ ነበረ። በይቅርታ መሀል ግን ያ ሰው በደል ከደረሰበት በኋላ፣ ያ ሰው ከተጎዳ በኋላ ይቅርታ የሚለው ነገር እኔ እንጃ አይገባኝም። እኔ እንጃ፣ እኔ ከተጎዳው በኋላ፣ እኔ ላይ ጥቃት አድርሰውብኝ በቃ ልቤ ከተሰበረና ከተጎዳው በኋላ ይቅርታ የሚባለው ነገር ነው እኔ እያሳዘነኝ ያለው በአሁን ሰዓት ላይ። ይቺ ልጅ በቀደም ቪዲዮዋቸው ታይታችሁ ከሆነ ከኋላ አስገባላችኋለሁ በምን በምን እንደተጣሉ ማለት ነው። እና ሙቤ ቤት ነው እንግዲህ የተጣሉት፣ ሙቤ kitchen በኩሽና ማለት ነው። እና እንደዛ ተጣልተው እየተደባደቡ ድንገት ራሷን ስታ ወደቀች ፈኪሀ ማለት ነው። እና በዚያ ምክንያት ነው አሁን ዛሬ እንግዲህ ያው ከሆስፒታል ወጥታ ወደ ቤት መታለይ፣ ቤት ናት አሁን። በዚህ መልኩ ከነሙቤ ጋር ወንድ ላጤና ሴት ላጤ ማለት ነው አብረው ለጥ ላጤ እያሉ ነው። አይ እኔ ለፈኪ የምመኝላት ግን በቃ ጥሩ ዲን ያለው፣ እሷም በዲኗ ጎበዝ ናት። እኔ እንግዲህ ያው ቁርአን ስትቀራ ምናምን ባለፈውም እንደዚያ ቁርአን ቤት ሆና ቪዲዮ ለቃ እንደዚያ በቃ ቁርአን የሚቀራ ሰው ዲን አለው ማለት ነው። እሺ ለሃይማኖቱ ጥብቅ ነው ማለት ነው። ጥብቅ። እሷ ግን ለስራ ብላ ነው እዚህ ጋር ከወንዶች ጋር ምናምን የምትለው ነገር ብትላላጥም ያው እንግዲህ ትንሽ ቢያስቀይምም ምንም ማለት አይደለም። ምንም ማድረግ አንችልም። አላህ ልቦና ይስጣት። እኔ የምመኝላት ማለት ነው እንደ ጥሩ ትዳር ይስጣትና ይስጠን። ሁላችንም የተቸገርን የተቸገራችሁትንም ጥሩ ትዳር ይስጣችሁ። ጥሩ መውለድን መክበድን ጥሩ ትዳርን በቃ ይስጣችሁ። ስራው እንዳለ ሆኖ ግን ከሀጂ ነብይ ወንዶች ጋር እንደዚህ ከወንድ ላጤዎች ጋር እንደዚህ ከምትሆን በቃ በቤቷ ውስጥ የራሷን ህይወት የምትመራበትን ትዳር ይስጣት። ወላሂ ለሁላችንም እንደዚያው ከባሎቻችን ጋር ሆነን ከራሳችን ሰዎች ጋር ሆነን የምንሰራልህ ያድርገን። ከወንድ ላጤ ጋር ከሀጂ ነብይ ወንድ ጋር እንደዚህ ስንሰራ ግን እንዴት እንደሚያስጠላ ታውቁታላችሁ አይደለ? እኔ ብዙም ደስተኛ አይደለሁም። ፈኪሀ አሁን ከነሙቤ ጋር ከነዚህ ጋር ከወንዶች ጋር እንደዚህ ብትሰራ ደስተኛ አድርገንም ሁላችንም። አንድ ሙስሊም ሴት እንደዛ አይፈቀድም በማለቱ በሚለው ነገር ነው። እና ያው ስራ ጉዳይ ነው። ምንም እንግዲህ ማለት አንችልም እኛ ግን ወደ ዋናው ስንመለስ እዚህ kitchen ውስጥ ነው የተጣሉት ማለት ነው። እዚህ kitchen ውስጥ ነው ሙቤ እንግዲህ ሊጋብዛቸው ፈኪሀንም ጠርቶ መታ፣ ይሄኛውም እንደዚያው ተጠራርተው መጥተው የምግብ እየሰራላቸው ሊበሉ እየተዘጋጁ ነው የተጣሉት ከዛች ከልጅ ጋር ማለት ነው። እንግዲህ ተቀናንተው ነው። ቅናት የቅናት መንፈስ ነው ማለት ነው። ሁለቱም ተቀናኑ። ልጅቷ መጣች፣ ተጣሉ ማለት ነው። እና አሁን ሙቤ እዚህ ጋር እየከሻሸነ ምናምን አለ። ፈኪሀም እንግዲህ ይሄው በዚህ መልኩ አለባበሷ ያምራል። ጆብ ያለ ነገር ለብሳ ምናምን እንደዚህ ሰውነቷን የማያስገምት ምናምን ነገር ነው የለበሰችው። ፈኪሀ በዚህ ነገር ጥሩ ልጅ ስትሆን እንግዲህ ምንም ማድረግ አንችልም። ይሁን ምንም ሲሰሩ አላየንም። ያው ስራ ነው እንግዲህ እዚህ ቤት ተጣሉ እንበል፣ ግን ያንን ሰው ልቡን ስብርብር አድርገውና ጥቃት ከታደረሱበት በኋላ በኋላ ላይ ይቅርታ የሚባለው ነገር ነው ዋናው ነገር። የልብ case አለባት ነው የተባለችው እንግዲህ ፈኪሀ ማለት ነው። ዶክተሩ እንዳለ የልብ case አለባት ነው የተባለው። ሊኖርባት ይችላል አይታወቅም። እያንዳንዳችን ላይ ምን እንዳለብን የምናውቀው ነገር የለም። አንድ ችግር ሲደርስብን ቶሎ ራሳችንን የምንስት ሰዎች አለን። ለአደጋ ቶሎ ብለን የምንደነግጥና የምንጋለጥ ሰዎች አለን። እንደዛ አይነት እንግዲህ ደንግጣ ድንገት ራሷን ስታም እንደወደቀች አይተናል። በዚህ መልኩ ሲሳሳቁ ምን ሲሉ በቃ በቃ እኛም ሙቤ የራሱን ቤት ይዟል። እንግዲህ የራሱ ቤት ነው ተከራይቶ ይሄንን ቤት እንደዚህ kitchen ገብቶ ምናምን የሚርመጠመጠው እሱም ይህንን እየሰሩ እያሉ ትዳር ይፈልጋል ምናምን እያላት ነው ይሄ ጓደኛው ማለት ነው። እሷን እና እሱን ለመዳር ፈልጓል መሰለኝ፣ እንደዛ ይመስለኛል። ቢጋቡ ደስ ይለናል። እንደዚህ አብረው አብረው እንዳሉ አብረው ደግሞ ተጋብተው ቢኖሩ እኛም ደስ ይለናል ማለት ነው። ስለዚህ ጥሩ ትዳር ይስጥሽ።
እና ተቀናኑ እንግዲህ ከሙቤ ጋር ልንጋባ ነው በቃ እንደፈለጋት እንደምናምን እንደምናምን እያሉ ሰሞኑን ቪዲዮ ለቀቅለቀቅ እያደረጉ አይደለም። ያችኛዋ ልጅ ደግሞ እንግዲህ የሙቤ ጓደኛ ናት መሰለኝ እንትናን ፈኪሀን እዛ ኩሽና ውስጥ ታገኛታለች። ማን ነው የሰራው በማለት ነው የተጣሉት። ቪዲዮን ወደኋላ ታዩታላችሁ። በዚህ መልኩ ተጣሉ። እነሱ ደግሞ ማለት ነው እኛ እኮ እንዳንዳንዶቹ ምናምን ሙቤ ደግሞ ሲፎግራት ማለት ነው እኛ እኮ እንደ አንዳንዶቹ ምግብ እኮ ገዝተን ከውጭ ሰውን አንጋብዝም እያላት ነበር። እንደውም ፈኪሀን ማለት ነው። እና አረ እንደው ጉዴ እያላት ነበረ። አንዳንዶቹ እኮ እንግዲህ የፈኪሀ ቪዲዮ በቀደም አይታችሁ ከሆነ እኛ እኮ እንደ አንዳንዶቹ ከውጭ ገዝተን አንጋብዝም እያለ ነበረ ያለው። ታውቃቸዋል። ፈኪሀ በቀደም ቪዛ ምናምን ነገሮችን ገዝታ ነው የጋበዘቻቸው ነበረ። ምላሹ ደግሞ እሱ ቤት ውስጥ ሰርቶ የወንድነቱን ባለሙያነቱን እያሳየ ነው ያለው ማለት ነው። እና ሊያሳያቸው ነው የሆነ ሳንዱች ነገር ምናምን ሰርቶ መሰለኝ። እኔ እንደዛ ነው አልገባኝም፣ በምን በምን እንደሰራ እያቁላሉ ነበረ፣ ሽንኩርት፣ ቲማቲም ምናምን በዚያ ላይ በዳቦ አድርገው እንደዛ ሳንዱች ነገር ሊበሉ መሰለኝ። እና በዚያ መካከል ውስጥ ነው እንግዲህ እየተሳሳቁ ደስተኛ ሆነው በቃ ምናምን ደስተኛ ሆነው እያሉ ነው ሴትዮዋ መታ የበጠበጠቻቸው ማለት ነው። ልጅቷ ልበላት ሴትዮዋ አትባልም። በዚያ መካከል ውስጥ መጣችና ብጥብጥብጥ አደረገቻቸው። ሁሉም ነገር ተከሰተ ይባላል እና ፈኪዬም ራሷን ስታ ወደ ሆስፒታል ገባች። ከዚያም በኋላ ከሆስፒታል ስትመለስ ደግሞ ይችኛዋ ልጅ ደግሞ ይቅርታ ስትላት ይቅርታ አልልልሽም መቼም ቢሆን ብላ ደግሞ ፈኪዬ መለሰችላት ማለት ነው። ይኸውላችሁ እንግዲህ የተሰራው ቲማቲም፣ ሽንኩርት ምናምን ተደርጎ በዚህ መልኩ ሙቤ ባለሙያ ነው መሰለኝ። ታድለሻል ፈኪሀ፣ ፈኪሀማ ታድለሻል ከምር ሆሆ እንዴ ብትወልድ ብትታመም ታማ ብትተኛ ምናምን በቃ ይሄንን እየሰራ ያበላታ ማለት ነው። ወንድ ልጅ ስራ ሲያጥሩ ነው ለነገሩ አንዳንድ ጊዜ በቃ በዚህ ምግብ ነው አሁን የተጣሉትና ከዛች ከልጅቷ ጋር መታ የተራበሹት የተጣሉት በዚች ምግብ ነው። እንግዲህ ልጅቷ ድንገት አጋጣሚ መጣች። ማን ነው የሰራው? ማን ነው እንዲህ ያደረገው? በማለት እጠብ ውስጥ ገቡ። ምን ይመስላል አቀላሉ? ምን ምን እንዳደረጉበት እራሱ አላየንም። እኔ ሲቀጠቀጥ ያየሁት ቲማቲም ተቀጠቀጠ፣ ሽንኩርት ተቁላላ፣ ሌላ ነገር እኔ ያላየገባበት ነገር አላየሁም። እና በዚህ መካከል ነው ይሄ ነገር የመጣው። እንግዲህ ልጅቷ አጋጣሚ መጣች፣ ተጣሉ ማለት ነው። ማን ነው የሰራው? ምንድን ነው ማን የሰራው? ምንድን ነው ምናምን ምናምን አለች። እና አንቺ ሴት አይደለሽም እንዴ ምናምን ለምንድን ነው እንደዚህ የሰራሽው? በማለት አስነጠሳት። እኔ እንደው ወይኔ በዚህ መካከል እንግዲህ እየተሳሳቁ ደስተኛ ሆነው እያሉ ነው እንግዲህ እንትን ያሉት እያስነጠሳቸው ነው። በርበሬ ነው ወይ ቃሪያ ነው አላውቅም፣ ምን እንደበዛበት የሚያገባኝ አልቻለም። እና በዚህ መካከል ነገር ተነሳ፣ ነገር መጣ። እንግዲህ ባለሙያ ነኝ ማለት ምን ማለት መሰላችሁ? ተቀናንተው ነው የሚመስለኝ። መጣች፣ እንደውም መጣች እቻትና እዚህ ጋር መጣች።